ሰላም ሰላም ውድ የኤታን Accountancy እና Consultancy Service ተከታታዮች፣ እዚህ ጋር የምትመለከቱት ደብዳቤ በሐምሌ 12 2017 ለሁሉም ግብር ከፋዮች የተጻፈ ደብዳቤ ነው። ይህ ደብዳቤ ይዘቱ በአዲሱ የገቢ ግብር አዋጅ ቁጥር 1395 2017 አተገባበርን ይመለከታል። እንግዲህ ይህ አዋጅ ከሐምሌ 1 ቀን 2017 ጀምሮ በተወካዮች ምክር ቤት መጽደቁ የሚታወቅ ነው። በዚህ በአዲሱ አዋጅ መሰረት ለውጥ ከተደረገባቸው መካከል አንደኛው የቅድመ ግብር ወይም withholding tax ነው። እንግዲህ withholding tax ከተከፋይ ሂሳቦች ላይ ተቀንሶ የሚያዝ የታክስ አይነት ነው። በዚህ አዋጅ መሰረት በእቃዎች ግዢ ላይ በአንድ የግብይት ዋጋ ከ20 ሺህ ብር በላይ ሲከፈል 3% withhold አድርገን መያዝ ይጠበቅብናል። ያውም 3% የምንቀንሰው ከቫት በፊት ካለው ነው። ሁለተኛ፣ በአገልግሎት ግዢ ወይም service ከ10 ሺህ ብር በላይ ግብይት ሲሆን 3% withhold አድርገን መሰብሰብ ይጠበቅብናል። እንግዲህ በዚህ አዋጅ አስቀድሞ ከነበረው ከገቢ ግብር አዋጅ 979 2008 ላይ ካለው ልዩነቱ ምንድን ነው? የታክስ ምጣኔ የ rate ልዩነት ነው። 2% የነበረው አሁን ወደ 3% ከፍ ብሏል። እንዲሁም ሌላኛው ለውጥ የግብይት መጠን ነው። አስቀድሞ ለእቃዎች በአንድ ግብይት ከ10 ሺህ ብር በላይ ሲከፈል የነበረው አሁን ወደ 20 ሺህ እና ከዛ በላይ ከፍ ብሏል። እንደገና ለአገልግሎት 3,000 እና ከዛ በላይ 2% withhold ሲደረግ የነበረው አሁን 10,000 እና ከዛ በላይ ወደ 3% withhold ወደ ማድረግ ከፍ ብሏል ማለት ነው። ስለዚህ እነዚህን ነገሮች ከግንዛቤ በማስገባት አተገባበሩ መቼ ነው የሚጀምረው? ከነሐሴ 1 2017 ጀምሮ ነው ማለት ነው። ስለዚህ ሁላችሁም ይህን withholding tax ለመሰብሰብ በአዋጁ ውክልና የተሰጣችሁ ይህንን ተግባራዊ እንድታደርጉ ጥሪዬን አቀርባለሁ። ይህንን copy፣ share፣ like እንዳይረሳ። Thank you.